መኪና፣ ቤት፣ አካውንቱ ላይ ያለ ብር እንዲሁም ቡታጅራ ላይ በተለያየ ቦታ ቦታ የገዛችሁት እያንዳንዱን ነገር ባዶ አስቀሪው ይበድ እያላችሁ comment ላይ የምትጽፉላት ሰዎች ደህና ናችሁ? እንዴት ነው እሷ ባዶ ልታስቀረው የምትችለው? ህግ አለ እኮ፣ ህግ ያካፍላቸዋል እንጂ አብርሽን በባዶ አይሸኝም። እሺ ሰምታችኋል። ሲቀጥል ደግሞ ሩታ ፍቺ ይፈልጋለዋል። ሳይቀድሙኝ ልቀደም ነው ነገሩ። እንግዲህ አብርሽን እያያችሁት እንደሆነ አብርሽ በሄርሜላ ፍቅር ጦፏል። ትላንትና ቪዲዮ ላይ አይታችኋል። ሩታን ትቶ ሄርሜላን ሄዶ ተለማምጦ ነው ያመጣት። ከዛ በኋላ ቤት ከፍቶ ሩታን አባረረ፣ ሄርሜላን ቤት እንድትሆን አደረገ ማለት ነው። ይሄ ምን ያሳያል ቤተሰብ? ሳይቀድሞኝ ልቀደም። አብርሽ ሲጀምር የፍቺ ፍላጎቱን በስነ ስርዓት እያሳወቃት ነው። ነገር ግን ዛሬ እሷ በግልጽ መጥታ፣ አብርሽ በጥበብ እየሄደ ነው፣ እሷ ደግሞ በግልጽ መታ ፍቺ ይፈልጋለሁ አለች ማለት ነው። ለማን ነው የምትለው? እንግዲህ ሩታን የሚያዳምጣት ማን ነው? ማርክ ነው። ሌላ ማንም አያዳምጣትም። ሁሉም ጭቅጭቋ ንዝንዟ ማለት ነው ስልችት ብሏቸዋል። በቃ ሮጣ የምትመጣው ማርክ ጋ ነው። እና ማርክ ደግሞ ዛሬ እሱም እኔ ምንም ላደርግልሽ አልችልም፣ በቃ ከራሴ በላይ ስለሆነ የፈለግሽውን ነገር አድርጊ፣ ከኔ በላይ ነው፣ ብዙ ለፍቻለውኝ፣ ጭቅጭቃቸው የእናንተ ጭቅጭቅ ጭንቅላቴን አሳምሙኛል የሚል መልስ ሰጥቷል ማለት ነው። እና ሩታ በዚህን ያህል ሰው ለምንድን ነው እንዲሰለችሽ የምታደርጊው? ለምንድን ነው በራስሽ የማትወስኙ? ለምንድን ነው ራስሽን በዚህ ልክ የምታረክሽው? እንዲህ ለምንድን ነው ሰው እንዲሰለችሽ የምታደርጊው? አዎ እናውቃለን። ዙሪያው ያሉ የእናንተ ያንቺም ሆነ የእሱ ጓደኞች አስመሳዮች ናቸው። እውነት ለመናገር እና ቤላ በነፈሰበት ነው የሚነፍሱት። እነሱንም ዛሬ ልክ ልካቸውን ልንገራቸው። ቡራ ከዚህ በፊት ከሄርሜላ ካልታረክ ከሄርሜላን ጎዳህ እያለ ነበረ። አቤላ ደግሞ ቆሞ እየሸኘው ነበር። አንድ ቀን ስምሽን አልጠቀሰም። ነገር ግን ቤትሽ ገብቶ ሆዱን ከርሱን እየሞላ ነበር። አንቺ ሲጀመር ጠላቶችሽን የማታቂ፣ ወዳጆችሽን የማታቂ፣ አቤላ ጋ ሄደሽ የሆነ ነገር ትያለሽ፣ ቡራ ጋ ሄደሽ የሆነ ነገር ትያለሽ፣ ማርክ ጋ ሄደሽ የሆነ ነገር ትያለሽ። እነሱ ሲጀምር አያዳምጡሽም። ምክንያቱም በቃ ስልችት አልሻቸው፣ ስልችት አልሻቸው። ሁሌ ትናገሪያለሽ፣ የምትተገብሪው ነገር የለም። ሴቱኝ እኛንም አታሰድቢን። በቃ ትላንትና ከቤት አውጥቶ አባረረኝ፣ ዛሬ ፍቺ ይፈልጋለሁ። ይሄ ግትርነት ነው። ይሄ ብልሃት የሌለው ማቆሚያ የሌለው ምን ልበላችሁ፣ ማቆሚያ የሌለው ነገር ላይ ነው እየወደቀች ያለው ሩታ። ትላንትና በቃ በዛ ስሜት ሆኖ መሄድ እፈልጋለሁ፣ መሄድ እፈልጋለሁ። እንግዲህ እሷ የፈለገችው በሄርሜላ አጠገብ ሩታዬ የኔ ፍቅር፣ የኔ አበባ፣ የኔ ሚስት፣ የኔ እንደዚህ፣ የኔ እንደዚህ፣ ይቅርታ በቃ እኔ እንደዛ አስቤው አይደለም ምናምን ልክ ድሮ እንደሚለምናት እንዲለምናት ነበር የፈለገችው። ወንድ ልጅ ደግሞ ለምኖ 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 የሆነ ሰዓት እኮ ከት ያቋርጣል። ገመድ ብጥስ እንደሚለው የወንድ ልጅ ተስፋ ይቆርጣል። እኔ አብርሽ ሌላ ነገር አይደለም፣ አብርሽ በቀል ያለበት ይመስለኛል። የሩታ ሆድ check ይደረግ። አብርሽ በጤናው አይመስለኝም። ይሄና አይነት ውሳኔ ወስኖ ከቤት ያስወጣት በጤናው አይደለም። ገባችሁ? አንደኛ ፍቺ እንድትጠይቀው ራሱ አደረጋት። ገባችሁ? ፍቺ እንድትጠይቀው ነው ያደረጋት። በአንድም በሌላ በኩል ፍቺ እንድትጠይቀው በሷ በኩል መጣ እንዲባል ትላንትና አውጥቶ አባረራት። እሷም ደግሞ ነገሮችን በብልሃት እንደማትሄድ ሁሉ ነገሯ ግልጽልጽልጽ እምቡር ስለሆነ ያውቃል። ይህንን ነገር ካረኩኝ ነገ ፍቺ ትጠይቀኛለች ብሎ በር ከፍቶ ውጪ ብሎ አባረራት። ሂጂ መሄድ ነው አደለ ሄድ ፈለግሽው ሂጂ ነው ያላት ማለት ነው። ከዛ እሷ ደግሞ ዛሬ ሰው ቤት መታ፣ ሰው ቤት ማርክ ቤት መታ ፍቺ ይፈልጋለሁ ብላለች ማለት ነው። እና አብርሽና ሄርሜላ ሌላ ፋዋል ውስጥ እየገቡ ነው። አንደኛ ሩታ በቃ ተጠገበች፣ ተሰራ እንትን ሲጀምር እኔ ቆይ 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 እኔ ፍቅር አሰጣጥ አልችልም ወይ እኔ አልታገስም ወይ የሚለውን እታች ወርዳችሁ እዩ እያልሽ ማለት ነው። እኛ እታች ወርደን ስንቴ ነው እታች ወርደን የምናየው? ሁሌ ነው እኮ የምናየሽ። በጥፊና በጥፊ ጨንቧ ስታደርጊው ነው የምትታየው። ለምንድን ነው ግልጽ ግልጽ የማንነጋገረው? አንድ ቀን እንደ ሴት በብልሃት ስታወሪ ሰምተን ከተደሰትሽ ፈንዲሻ ነሽ። የተከፋሽ ቀን ግን ነገሮችን በብልሃት ስታከናወኝ ምንም ቪዲዮ ላይ አላየሁሽም። እህስ በጥፊ ጨንቧ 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 እያረግሽ ነው ያየንሽ። እያንዳንዱ ቪዲዮ ማንኛውም ሴት ሲመጣ ፍቅር መጣች፣ ነፂ መጣች፣ ሄርሜላ መጣች፣ እያንዳንዱ ሴቶች ልንቆጥርልሽ እንችላለን። ከሄርሜላ ጋር እስከ ስድስት ሴቶች ሲመጡ ጽጌ መጣች። እያንዳንዱ ሴቶች በጥፊ ጨንቧ እያረግሽ፣ አብርሽን በጥፊ ጨንቧ እያረግሽ ነው እያየንሽ። ሌላ ምንም ስታረጊ አላየንም። አዎ፣ ፍቅር ፍቅር ስትጫወቱ ማንም ሰው እኮ ፍቅር ፍቅር ሲጫወት ፍቅር ይሆናል። ዋናው ነገር ግን ዋናው ሚስጥር ምንድን ነው? ጸብ በመጣ ሰዓት፣ መጥፎ ጊዜ በመጣ ሰዓት ያ ሰው ያን መጥፎ ጊዜ፣ ያ መጥፎ ችግር፣ ያ መጥፎ ጠላት በመጣ ሰዓት በብልሃት ተዋታችሁታል ወይ፣ በብልሃት ጠላትን አባራችኋል ወይ የሚለው ይወስናል። እኔ ያንን ነው ማስበው። ስለዚህ ስለሰደብሽን እናመሰግናለን። ስለሰደብሽን ማለት ነው። ማሰብ አትችሉም ምናምን ማስተዋል አትችሉም ላልሽን እናመሰግናለን። ነገር ግን አሁንም ስህተትሽን የትም ብትሄጂ ስህተትሽን ከመናገር ወደኋላ አንልም ማለት ነው። እና ምንድን ነው ፍቅር አሰጣጥ እንደማልችልና ምናምን ብላ አላለችም። ሆ ለእኛ ልትነግሪን ነው? እኛ እኮ ሁሉ ነገር ትተን አንቺን ነው የምንከታተሉ። የአንቺን ስህተቶችን እንከታተላለን።